ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ፍቅር ነኝ። Like፣ subscribe፣ share እያደረጋችሁ ግቡ። ዛሬ ልደቴ ነው። እንግዲህ አክብሬ አላቅም፣ ግን ዛሬ እስኪ ላስታውሰው ነው። ዝም ብዬ ማስታወሻው ነው የምውለው። አክብሬው አላቅም። እንግዲህ ኬክ ዳቦ ምን ባይቆረጥም ምስር በድንች ሰርቼ ልደቴን ለብቻ ያከብራለሁ ማለት ነው። በሀገር ሲሆን ነው ሁሉም ነገር የሚያምረው። ሀገሬ ስገባ በደንብ አከብረዋለሁ ብዬ ተስፋ አደርጋለሁ። ለዛሬ ግን ለብቻዬ ነው የማከብረው ማለት ነው። መልካም ልደት ለእኔ። አብራችሁን ቆዩ። እንግዲህ ጓደኞቼ እዚህ ጋር በርበሬ አለኝ። በርበሬ ሩብ ኪሎ ነው የገዛሁትኝ። ሩብ ኪሎ ገዝተን ለሁለት ነው የተካፈልነው ማለት ነው። እና ሩብ ኪሎ 30 ብር ነው የገዛሁት፣ 30 ድርሃም። ከዛ ተካፈልነው ማለት ነው ለሁለት ከጓደኞቼ ጋራ። እዚህ ጋር ምስር አለኝ። እንግዲህ እንደምታዩት ድንች ወጥ፣ ድንች በምስር እየሰራሁኝ ነው ማለት ነው። ይኸው ምስር እዚህ ጋር ቀቅያለሁኝ፣ የተካካ ምስር ማለት ነው። እዚህ ጋር ደግሞ ድንች ብቻውን አሁን እያቁላላሁት ነው ማለት ነው። በርበሬ፣ ሽንኩርት፣ ሳልሳና ድንች፣ ነጭ ሽንኩርት አለው ማለት ነው። በጣም ነው የሚያምረው ከለሩ ራሱ። ከዛ አሁን ወደ ምስሬን እጨምራለሁ ማለት ነው። ይሄ በደንብ ተቁላልቷል፣ ቆይቷል ከተቁላላ። እንደምታዩት ድንቹ ተቁላልቶ በቅቶታል። እዚህ ጋር ምስር በስሏል ማለት ነው። በደንብ ነው የበሰለው እንደምታዩት። አሁን ወደዚህ ጨምሬ አቁላለዋለሁ ማለት ነው። እንደምታዩት mix ተደርጓል። ሽታ በጣም ደስ ይላል። ቅመማ ቅመም አለው ምናምን ብዙ ነገር ነው ያለው፣ የወጥ ቅመም ማለት ነው። እና እንደዚህ በርበሬ አንደኛ ያላበዛውበት ምክንያት ሴትዮ ትበላለች። ስለዚህ በርበሬ ብዙም አይበዛበትም ማለት ነው። እንደምታዩት ተክ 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 እያለች ነው። አሁን መከለሻ ጨምራለሁ ማለት ነው። መከለሻዬን ጨምሬያለሁ። አሁን ደግሞ ጨው፣ አሁን ጨርሻለሁ ማለት ነው። በስሏል። ምንም አይነት ውሃ አልጨመርኩበትም። በነገራችን ላይ ድፍን እንትኑ ክክ ምስር ስቀቅል የነበረበት ውሃ ነበረ። በሱ ነው አቁላልቼ የጨረስኩት ማለት ነው። ሌላ ውሃ አልጨመርኩበትም፣ በቂው ነው። እንግዲህ ዛሬ ለልደቴ በዚህ መንገድ ነው ማለት ነው ሰርቼ የማከብረው። የልደት አክብሬ አላውቅም፣ ግን ዝም አስቤው ነው የምውለው። ከዛ ውጭ ማክበር ይሄ ስርዓት ይዞ ያለው ነገር አክብሬ አላውቅም።
እና የዛሬ ቪዲዮ ይህንን ይመስል ነበር። አብራችሁኝ ስለቆያችሁ ከልብ ነው የማመሰግነው። Like አድርጉ። Bye bye። እንግዲህ ጓደኞቼ በመጨረሻ አሁን እንግዲህ ምሳ ልበላ ነው። ጾም ሰዓት ደርሷል ማለት ነው። ወጡን የሰራሁት ጠዋት ነው። አሁን ደግሞ እዚህ ጋር ሰላጣ፣ ቲማቲም ብቻ ሰርቻለሁ። ሎሚ አልጨመርኩበትም። ስለዚህ አሁን እጨምርበታለሁ ማለት ነው። ያው ሎሚ ከቤት ነው። ሎሚ አይገዛም፣ እዚህ ከቤት አለ። በዚህ መንገድ ሰላጣችን ተሰራች ማለት ነው። እንጀራ እንደምታዩት በቀደም ገዝቻለሁ ብያችኋለሁ። አላለቀም አለ ማለት ነው። ይሄን ይመስላል። ቲማቲም፣ ጨውና በቃ ይሄ ሎሚ ነው። ሌላ ዘይት ምን አልጨመርኩበትም፣ አያስፈልግም ማለት ነው። ከዛ ወጣችንን እንጨምራለን። እንደምታዩት ጠዋት የሰራሁት ድንች በምስር ጨምሬያለሁ ማለት ነው። አሁን ደግሞ ሰላጣዬን ያው እኔ ብቻ ስለሆንኩኝ ከጎን አንድ ጎን ብቻ ነው የማደርገው ማለት ነው። ይሄን ይመስላል እንግዲህ ሁላችሁም ሰርታችሁ እንደዚህ መመገብ ትችላላችሁ ማለት ነው። ቲማቲም የሌለበት ቤት አለ ብዬ አላስብም። ምስርም ይገዛሉ። ይሄን ይመስላል። እስኪ አብረን ደግሞ እንቅመስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Wow ሽታው ልነግራችሁ አልችልም። አናቱ ላይ ሄድኳ ቦታ አጥቼ ነው። Wow wow! አንደኛ በጣም ነው የሚጣፍጠው። ወጡን አላሞቅኩትም በነገራችን ላይ ምክንያቱም አያስፈልግም። ቀዝቀዝ ሲል ነው ቆንጆ የሚጣፍጠው። ልደቴን በዚህ መንገድ አክብሬ ውያለሁ ማለት ነው።